ሰላም ለእናንተ ነው የተከበራችሁ አድማጮቻችን፣ እንደምን አድራችኋል፣ እንደምን አርፍዳችኋል። ዘውትር ማክሰኞ፣ ሐሙስና ቅዳሜ የምትሰሙት ከ3 ሰዓት እስከ 3 ሰዓት ከ30 በተለያዩ ስደት ነክ ርዕሰ ጉዳዮች ላይ የሚተላለፈው ወደ አገር ቤት ፕሮግራማችን ተጀምሯል። ባለፈው ሳምንት እንግዳ ይዘን ተገኝተን ነበረ። እንደገና ደሳለኝና ርብቃ ታያቸው በመስተንግዶ አብረናችኋለን። በቴክኒኩ ናቲ ከኛ ጋር ይቆያል። ባለፈው ሳምንት ቃል ኪዳን ይገባልን እንግዳችን
ሳሙኤል ማስረሻም እዚህ ስቱዲዮ ደርሷል። እናመሰግነዋለን። ሳሚ በተለይ በወቅቱ ከየትኛው ሚዲያ በላይ በእኛ በማክሰኞ ጠዋት ማለት ነው 3 ሰዓት ላይ ከሳውዲ አረቢያ ስለተመለሰችው ስለ አሚናት የሱፍ የነበረውን ሂደት፣ እሷን ከውጭ ወደዚህ ለማምጣት የነበረውን ሂደትና እዚህ ከመጣች በኋላ እየተደረገላት ያሉትን ነገሮች ምን ይመስላሉ የሚለውን ነግሮን ነበረ። ሳሚ በአሚናት ብቻ ሳይሆን ከዛም በፊት ከሊቢያ የሚመለሱ ልጆችን በማጠናከር ወደዚህ በሚመጡበት መንገድ በማመቻቸትም ሲሰራ እንደነበረ፣ አሁንም ከሷም በኋላ ያሉ አንዳንድ ሂደቶችን እየተከታተለ እንደሆነ ሲነግረን ነበረ። ሳሙኤል ምናልባት በዚሁ በመቀጠል የተሻሉ ሌሎች ስራዎችን ይሰራል ብለን ተስፋ እናደርጋለንና የአሚናት ጉዳይ ግን ከማክሰኞ እስካሁን ድረስ ያለው ምን ይመስላል የሚለውንም ይነግረናል። እንኳን ደህና መጣህ ሳሚ።
እንኳን ደህና ቆያችሁኝ።
እስኪ የአሚናት ጉዳይ ማክሰኞ ካወራም በኋላ ያሉት ለውጦች፣ ምናልባት እኔ ያሉኝ መረጃዎች አንዳንድ ቤተሰቦቿም እንደመጡ እና ሌሎች ለውጦችም እንዳሉ ስትነግረን ነበርና እስኪ አንተ ንገረን።
አዎ፣ አሚናት ጉዳይ ላይ በአሁኑ ሰዓት ያው ጥሩ ነገር እየታየ ነው። የዘውዲቱ ሆስፒታል ዶክተሮችም በጣም ትልቅ እንክብካቤና ትልቅ ነገር እያደረጉላት ነው። ነገር ግን አሁንም የሚቀራት ነገሮች አሉ ማለት ነው። ያው በሕክምና ጉዳይ ላይ ያው የጭንቅላት ስለሆነ በተለያዩ CT scan በተለያዩ ነገሮች ላይ ሕክምና ያስፈልጋታል ማለት ነው። ግን አሁን በጣም ደስ የሚለው ነገር የእናቷንም ወንድሞቿንም በምታገኝበት ጊዜ የእንቅስቃሴ እጇን የማንቀሳቀስ፣ እግሯን የማንቀሳቀስና አፏን የመጥረግ እና በቃ በደንብ ትኩረት የማድረግ ነገር ይታይባታል። በተለይ more ትናንትና ደስ የሚል ቀን ነበረ። ባታወራም አንደበቷን ከፍታ ግን ደስ የሚል ፊት ነበር ሲታያት የነበረው። ዛሬም እኔ እናቷን ጠዋት አይቻቸው ነው የመጣሁት። እናቷን በጣም ደስተኛ ናቸው። ልጄን እንኳን አገኘኋትና ሆስፒታል ናቸው ያሉት። አሁን ከቅርብ ከ5 ደቂቃ በፊት ከሳቸው ጋር ነበርኩና በጣም ደስተኛ ናቸው። ያለውን ነገር እንትን እያለው ነው። ያው ግን አሁንም አሚናት ማንም እየተንከባከባት አይደለም። አሁንም አስፈላጊ የሆነ ነገር እየተደረገላት ነው ብዬ አላምንም። ማለት ጥሩ ነው፣ ግን ቢሆንም ይሄን ያህል አስደሳች አይደለም።
አዎ፣ ምናልባት ዋናው ትልቁ ነገር ወደ ሀገሯ መመለሷ ሆኖ ወደ ሀገሯ ከመጣች በኋላ እዚህም እንድትደርስ ያደረጓት ምናልባትም ማንም የሚያውቋት ብቻ ሳይሆኑ በስደት ላይ ያሉ ሰዎች ገንዘብ በማዋጣት፣ እናንተ ባስተባበራችሁት፣ በሀገር ውስጥም ደግሞ የተደረገው ትብብር ነው። ቤተሰቦቿ አሁን መጨረሻ ላይ ዘግይተው ነው የደረሱትና ምናልባት ምንድን ነው አሁን ከዚህ በኋላ እየተደረገላት ያለው እንክብካቤ ስትል ምናልባት ከማን ነው የሚጠበቀው?
አዎ፣ አሁን ምንድነው አሚናት ጋር የሆነ ችግር የተፈጠረው መዲና ላይ ሕክምና ስታደርግ በነበረበት ሰዓት ላይ ምንም አይነት ማስረጃ ወደ ሀገር ውስጥ አልገባምና እንደ አዲስ ነው ዶክተሮች እየሰሯት ያሉት። ምክንያቱም ከምንም መነሳት አልቻሉም። ብቻ ጭንቅላቷ ላይ ከፍተኛ ጉዳት እንዳለው ነው የሚያሳየው የመጣት አንድ ወረቀት ብቻ ማለት ነው። እና አሁን ምንድነው ከፍተኛ ርብርብ እንደሚጠበቅባት ነው እየነገሩን ያሉ ዶክተሮች። ያው አንተም ነበርክና በቀደም የምታውቀው ነገር እንደገና እና ልጅቷ አስፈላጊ የሆነ ሕክምና ቢደረግላት በእርግጠኝነት ጥሩ የሆነ ለውጥ እስከመናገር ተነስቶም እስከመሄድ ድረስ ትደርሳለች። አሁን እያሳሰበን ያለው፣ በጣም በጣም እያሳሰበን ያለው አሚናት ገባች ሀገሯ ላይ፣ ብዙ ወገኖችም አሁንም እስር ቤት ላይና ሆስፒታል ላይ ተረፍርፈው ይገኛሉ።
አዎ፣ እንዲያውም ቀደም ሲል ስናነሳው ነበረ ወደ ስቱዲዮም ከመግባታችን በፊት ካንተ ጋር፣ ግን እንደው የአሚናትን ጉዳይ አሁን ያለችበትን ትንሽ ለውጥ አለ በ3 ቀን ውስጥ የሚለውን ከሰማን ወደ ሌሎቹ እናልፋለን። አሚናት በሀገር ውስጥ ያላት ሕክምና በዘውዲቱ ነው የሚወሰነው ወይስ የተሻለ ገንዘብ ቢገኝ ምንድን ነው ሊደረግላት የሚችለው?
በጣም ጥሩ። በዘውዲቱ ብቻ የሚወሰን ነገር አይደለም። አቅም ያለው በጎ አድራጊ ቢገኝ ልጅቷን በትልልቅ ሆስፒታሎች ወይም ደግሞ ውጭ ድረስ ሂዳ ብትታከም ጭንቅላቷ ላይ ያለው ነገር ቀላል ብለን የምናየው ነገር አይደለም። እኛ እንደ ባለሙያዎች አይደለንም። ነገር ግን ባለሙያዎች እንደሚያወሩት ከሆነ ጭንቅላቷ ላይ ከፍተኛ ምት አለው። ያን ነገር ለማለት ምናልባት እንግዲህ maybe ወይ ኦፕራሲዮን ሊሆን ይችላል። አሁን ዛሬ CT scan ህዳሴ ገብታለች። ከዛ በኋላ የሚፈጠረው ነገር አናውቅም።
እንግዲህ ያው እሱን ነው የምናየው ማለት ነው። ግን በጣም ደስ የሚለው ነገር አንዳንድ በጎ አድራጊዎች ሴቶች እህቶቻችን እየመጡ ነው። በሚዲያ የሰሙ እየመጡ እንክብካቤ ጀምረውላታል፣ እያዩዋት ነው። በጣም ደስ የሚለው ነገር እሱ።
የእኛም ጥረት ጥሩ ነው።
በጣም ሚዲያ ሽፋኑን ስላገኘች ሚዲያ የሰሙ እህቶቻችን እየመጡ ይገኛሉ።
ሌላ እንግዲህ ከአሚናት ወጣ ስንል ደግሞ አሁንም በሂደት ላይ ያሉ ሌሎች ሰዎችን ወደዚህ ወደ ሀገር ውስጥ የማስመለሱን ስራ እየሰራችሁ እንደሆነ ስትነግረኝ ነበርና ዛሬም የምትገባ ልጅ አለች ስትለኝ ነበር። እሱን ሁኔታ ምንድን ነው?
አዎ፣
የአዜብ ነው የምትባለው
አዜብ የምትባል እህታችን እኔ እንደዚህ በ training በምሰጥባቸው ጊዜ motivational training እሰጣቸዋለሁ በፌስቡክ። እሷ ጓደኛዋ ነች፣ እኔን ትከታተለኝ ነበርና ልጅቷ በጣም ረጅም ጊዜ ችግር ደርሶባት ነበረ። ይቺ ልጅ መምጣት አልቻለችም፣ መውጣትም አልቻለችም። ከፍተኛ ውስጧ ጤናዋ ሙሉ በሙሉ ተቃውሷል። እና አዜብ ወደዚህ እንድትመጣ ከፍተኛውን ጥረት አድርጊ እያልኩ እየታገልኩ የነበርኳት ልጅ እስከ ሂዳ እስከ መጣላ እስከ መጨቃጨቅና ሊያስሯት ሁሉ እስከ መሞከር ደርሳ ነበረ። በቃ ዋጋ ክፈይና ልጅቷን አገናኘኝ ያልኳት ሄዳ ዋጋ ከፍላለች። ያው እነሱም እሷ ስለያዘቻቸው አሳፍረው ልከዋታል። እና ትናንትና ሌሊት ነው የተነሳችው፣ ዛሬ ትገባለች። ግን በጣም በጤናዋ ጉዳይ ላይ ከፍተኛ ችግር
ጤነኛ ነች?
የት ነው የነበረችው?
አለ። ቤይሩት ነው የነበረችው እና ከፍተኛ ችግር አላት። እሱ ብቻ አይደለም። አሁን በጣም የሚያሳዝነው ነገር ሰሞኑን ትልቅ እንቅስቃሴ እንደ አሚናት መኪና አደጋ ደርሶበት ከዛሬ 7 ወር በፊት የወደቀ ወንድማችን አለ ኩዌት ላይ እና በጣም ከባድ ችግር ነው። አይናገርም፣ አይሄድም፣ አይንቀሳቀስም። አሁን የእሱንም ጉዳይ ከእህቷ እዚህ ያለች እህቷ አለች፣ ከእህቱ ጋር እንቅስቃሴ ጀምረናል ልናስመጣው ማለት ነው። ይህም ያው የኢትዮጵያን ሕዝብን መንግስትን ይመለከታል።
ሆስፒታል ውስጥ ነው ያለው ልጁ?
ሆስፒታል ውስጥ ነው ያለው። ልጁ አይናገርም፣ እንትን አይልም፣ እጁም እንቅስቃሴ አይሰራም። እና እንግዲህ እነዚህ ያወቅናቸው ናቸው የደረስን።
ከሱ ጋር ያለ ሰው አለ ሊያገናኛችሁ የሚችል?
አዎ፣ እዛ በጣም በኩዌት ያሉ ወጣቶች በጣም ከፍተኛ ጥረት እያደረጉ ነው። ልጁን ከገንዘብ አንስቶ ሕክምና እስከ ማግኘትና ወደ ሀገር ቤት እስከ መግባት ድረስ ከፍተኛ እንቅስቃሴ ላይ ናቸው ያሉት። እና እህትየዋ ማታ አብረን ነበርን፣ በስልክ አውርተን ነበረ። ጥሩ ነገር እንዳለ ነው የነገረችኝ። በጣም ደስ ይላል። ልጁን ወደ ሀገር ቤት አምጥተን እሱም ደግሞ አስፈላጊውን ሕክምና እንዲያደርግ የተቻለኝን ያህል አደርጋለሁ። ስለዚህ የኢትዮጵያ መንግስት ወይም የኢትዮጵያ ሕዝብ ይህ እነዚህን ስደተኞች በችግር ላይ ያሉት በሆስፒታል ላይ ያሉትን ወገኖቻችን ፍትህ አግኝተው ወደ ሀገራቸው መጥተው አስፈላጊው ነገር እንዲደረግላቸው። አሁን በጣም የሚገርምህ ነገር ደግሞ ምን እየተደረገ ነው ያለው? ሳውዲ አረቢያ ላይ የሆነች አንዲት እህታችን በአንድ ደላላ አማካይነት ወይም ደግሞ በአንድ የሆነ ሰው አማካይነት ጥፊ ትባልና ትጠፋለች። ስትጠፋ አሰሪዎች ምን ያስባሉ? ተንኮል ያስባሉ። እቺ ልጅ ወደ ሀገሯ መምጣቱ አይቀርምና ወደ ሀገሯ ልትመጣ ከ2 ዓመትም ከ3 ዓመትም በኋላ process ስትጀምር እጇን ለፖሊስ ነው የምትሰጠው። እጇን ለፖሊስ ስትሰጥ አሰሪዎች ይጠይቃሉ ወይም አመልክተው ቆይተው ይሆናል። ምንም ባላደረገችው ለ6 ዓመት ለ10 ዓመት እንዲፈረድባት ይደረጋል። ለምን ዘርፋኝ ነው ልትልም ትችላለች አሰሪዋ። ስለዚህ ምንድነው ይሁል ከዚህ ሁሉ ነገር ባይጠፉና ባሉበት ነው ህጋዊ ሆነው ሰርተው ወደ ሀገራቸው ቢመለሱ ሁሉ ነገር ለመጠየቅም ይመቸናል። ህጋዊ መሆናቸውም ደግሞ በጣም ጥሩ ይሆንልናል። ገባ? የተወሰነ ገንዘብ difference ነው እና ግን ድጋሚ የመሸጥ ነገር አሁንም ድጋሚ
ለምንድን ነው እጃቸውን ለፖሊስ የሚሰጡት ወደ ሀገራቸው ሊመለሱ ሲሉ?
መጨረሻ ላይ ሲመጡ ዱባይም ቤይሩትም ኩዌትም ሳውዲ አረቢያም ወደ እጃቸውን ለመንግስት ካልሰጡ ምን ይሆናሉ?
አዎ፣ ያው ለበረራው የሚያገኙት ወይም ደግሞ ወደ ሀገራቸው ለመግባት
ሊመጡ የሚችሉት በእስር ቤት ውስጥ ሆነው ነው። እንደገና ታስረው የሚመለከተው ክፍል መጀመሪያ ላይ ህጋዊ ናቸው። ማንኛውም ሰው ሲገባ ህጋዊ የሆነ ነው ይታያል። ፓስፖርት የላቸውም። ፓስፖርታቸው በአሰሪዎቻቸው እጅ ነው የሚሆነው።
እጅ ነው የሚሆነው።
አዎ፣ አይወጡም።
ሲጠፉ ደግሞ ይዘው አይወጡም። እሱን
ስለዚህ አሰሪዎች ደግሞ በ3 ቀን ወይም በሳምንት ውስጥ ካላመለከቱ በልጅቷ ጉዳይ ላይ ስለሚጠየቁ ቀጥታ ፖሊስ ጣቢያ ሄደው ጥሩ የሆኑ ጥሩ ነገር ነው በቃ ልጅቷ ጠፍታብናለች ብለው ፓስፖርቷን ያስረክባሉ ለፖሊስ ጣቢያ። አንዳንዶች ግን ምን ያደርጋሉ? በብዙሃኖቹ ከ190%ቶቹ እንዲህ ዘርፋን የጠፋችው፣ እንዲህ አድርጋን የጠፋችው፣ እንዲህ ገድላብን የጠፋችውና ትያዝልን ነው የሚሉት።
አዎ፣
ስለዚህ ሲያዙ ያለምንም ጥፋታቸው 6 ዓመት 10 ዓመት ከዛም በላይ ይፈረድባቸውና እዛው እስር ቤት ላይ ያብዳሉ፣ እዛው ራሳቸውን ያጠፋሉ፣ እዛው ቁጭ ብለው በስብሰው ይገኛሉ።
ምክንያቱ ምንድነው? አሰሪዎቻቸው ረጅም ሰዓት ከሰራተኞቻቸው በቤት ውስጥ እንዲቆዩ ይፈልጋሉ። በተለይ ደግሞ አሁን ከኢትዮጵያም ከአንዳንድ ሀገራትም ሰራተኞች በህጋዊ መንገድ እንዳይሄዱ ከታገደ በኋላ በሀገሪቱ የሰራተኛ እጥረት አለ። የቤት ሰራተኛ እጥረት በሳውዲ እንዳለ ይታወቃል። እና ዞሮ ዞሮ ሰራተኛ በጣም ነው የሚያስፈልጋቸው። ረጅም ዓመታትንም በዚህ መንገድ ነው የኖሩት በኢትዮጵያውያንና በሌሎች የአፍሪካም የኤዥያ ሀገራትም ጭምር፣ ከህንድም ከባንግላዴሽም ከተለያዩ ሀገራትም የሚሄዱ ሰራተኞች እንዳሉ ይታወቃልና ሰራተኞቹ ሲጠፉ ምንም ባያደርጉሽም፣ ገንዘብ ባይሰርቁሽም፣ ችግር ሳያደርሱ ቢወጡም ዞሮ ዞሮ እነሱ የተሻለ ክፍያ ፍለጋ ነው የሚወጡት እና በሚወጡበት ጊዜ የሚፈጠረው ችግር ምንድነው? ዘረፈችን የሚለውን ሪፖርት እንዲሁ ከምንም አዎ፣ ከእውነት በራቀ መልኩ ለፖሊስ ይያዛል።
ከእውነት በራቀ
በፖሊስ እጅ ያለው መረጃ ደግሞ ኤርፖርት እንዲደርስ ይደረጋል። በማንኛውም ጊዜ በረራ ይኖርሻል። ከ2 ዓመት ከ3 ዓመት በኋላ ስራ በኋላ ወደ ሀገር ለመምጣት ትታሰሪና ከእስር በኋላ ነው እንግዲህ ተጣርቶ ሌላ የከበደ ወንጀል የለበትም ወይም ደግሞ ችግር የለበትም ከተባለ በኋላ በኤርፖርት በኩል ነው የምታልፊው።
ፓስ ተሰጠው ፓስፖርት።
አዎ፣ በፓስፖርት እመጣለሁ ስትይ list ሽ እነሱ ያስመዘገቡት record፣ የወንጀል record እንዳለው ሊያሳይ ይችላል ማለት ነው። ትልቁ ችግር አሁን የሚፈጠረው ሳሚም ለመግለጽ የሞከረው።
አዎ፣ እኔ ምንድነው ሂደቱን የምነግራችሁ፣ ቀጥታ ሂደቱን ልንገራችሁ። ይቺ ልጅ ጠፍታለች። ወደ ሀገሯ ልትመጣ ስትል ምንድነው የምታደርገው? እጇን ለፖሊስ ትሰጣለች። ፖሊስ ደግሞ ለማን ይሰጣል? ለኢትዮጵያ ኤምባሲ ቆንስላ ላለው ለእሱ አስተላልፎ ይሰጣል። እሱ ደግሞ ማጣራት የሚፈልገውን ነገር ያጣራል። ከዛ በኋላ ነው መንግስት፣ የሀገሪቱ መንግስት እነዚህ ልጆች አልፈልጋቸውም ብሎ ለኤምባሲ ሲያስተላልፍ ነው ኤምባሲ ሊሴምፓሴ አውጥቶ የሚልካቸው። ሊሴምፓሴ ማለት ፓስፖርት የላቸውም፣ ህጋዊ አይደሉም። ነገር ግን ያው ዜጋ ስለሆኑ የዜግነታቸው ተሰጥቷቸው የሚገቡ ናቸው። እና ምንድነው አሁን በጣም የሚገርም ነገር ሰሞኑን የደረሰኝ መረጃ በጣም የሚያሳዝን ነገር ነው። ልጅቷ ከ10 ዓመት በላይ ከአንድ ሰው ቤት ሰርታለች። ልጅቷ ምንድነው ምን እንዳደረጓት አይታወቅም። ከአንዳንድ ወሬዎች የምንሰማው ምንድነው ልጅቷ በሆነ መድኃኒት ነገር እንትን ብለዋታል። ሀበሻ አትቀርብም። ሀበሻ ሲመጣ ትደበቃለች፣ ትደበቃለች። 10 ዓመት ሙሉ እዛው አስቀምጠዋታል። ገንዘቧን ለቤተሰቦቻቸው እየላኩ ማለት ነው። ሰውየው አዎ ሳውዲ አረቢያ ውስጥ ነው፣ ሼኪ ነው ሰውየው። እና አሁን ምንድነው ልጅቷ ይህን training በምትሰማ ጊዜ፣ እኔ ጋር በምትሰማ ጊዜ ልጅቷን ማጣራት ጀምራ ነበረ። ስታጣራ ልጅቷን ማንም ሀበሻ ወደ ጋር እንድትገናኝ አይፈለግም ልጅቷ። አሁን ግን 10 ዓመት ስለሰራች አርጅታለች። እያረጀች ስለሆነ ወደ ሀገሯ መሄድ ትችላለች ይላል ሰውየው። ወደ ሀገሯ መሄድ ትችላለች ተብሎ ይህች ልጅ ሄዳ ልታናገራት ስትፈልግ ልጅቷ ሀበሻ መቅረብ አትፈልግም አሁን። ምክንያቱም አሁን ጥሩ አይደለችም፣ ከራሷ ጋር አይደለችም። ይቺ ልጅ ወደ ሀገሯ መግባት አለባት፣ አለበለዚያ የሞት ሞት ነው የሚገጥማት። በቃ ምን አሁን የሚመለከታቸውን እዛ አካባቢ ያሉት ሰዎች ጋር ርብርብ እየተደረገ ነው። ሰውየው ተጠይቆ ወደ ልጅቷ ወደ ሀገሯ የምትመለስበት ምክንያት እንግዲህ ይታይ። ይቺ ልጅ 10 ዓመት ሙሉ ስታገለግል ምን እየተደረገላት ውስጡ እንግዲህ እግዚአብሔር ነው የሚያውቀው።
እኛ እዚህ ጋር ደሞዟን ዝም ብለው ለቤተሰብ ይልካሉ፣ ይልኩላታል።
እሱ ራሱ ትልቅ ነገር ነው። ብሩንም አለማስቀረታቸው።
ግን እሷ ላይ የደረሰው
እሷ ላይ የደረሰው ነገር ግን የእድሜም የጤናም የብዙ ነገር ችግር እየተቃወሰች ነው። አዎ።
ገንዘቡ መላካቸው አንድ ጥሩ ነገር ሆኖ
ሆኖ ማለት ነው።
ሌሎች በጣም ብዙ የምናነሳቸው ጉዳዮች ይኖሩናል። አሁን አንተ እስካሁን ድረስ በማስመለሱ ሂደትም የተሳተፍክባቸው፣ ከዚህ በኋላ የመጡ፣ በአንድ ጊዜ እንደውም አስታውሳለሁኝ ከሊቢያ በጣም በርካታ ዜጎቻችን እንዲወጡ ተደረገና በዚህ የማስወጣት ወይም ደግሞ መልሶ የማምጣት ሂደት ውስጥ አዎ፣ ሂደት ውስጥ ተሳታፊ ነበርክ ልበል?
ወደ ሀገር ቤት እንዲገቡ።
አዎ፣ ማለት ያው በማንኛውም ሀገር ላይ፣ በማንኛውም አረብ ሀገር ክልል ላይ ያለውን ነገር በሙሉ እኔ ማድረግ ያለብኝን ነገር እንደ ሰብአዊነቴ እያደረግኩ ነው። ተቻለኝን ያህል። እኔ በምሰራበት ስራ ላይ የሰበሰብኳቸው ልጆች አሉ። በ network marketing ውስጥ ስሰራ ከ3000 በላይ ሰብስቤያቸዋለሁ። ወደ ሀገራቸው እንዲመለሱ ከ53 ከ54 ሰዎች በላይ ወደ ሀገራቸው ገብተዋል በእኔ ምክንያት።
ወደ አንተ እንመጣለን እያልን ያው ይዘናል ቀጠሮ። ሰዓታችን በእርግጥ በቂ አይደለም አሁን ያንተን በደንብ ለመስማት፣ ግን ቢያንስ እስኪ ዋና ዋናዎቹን ንገረን። ሳሚ ማን ነው?
አዎ፣ እንግዲህ እኔ ያው በስደት የነበርኩ ልጅ ነኝ። እኔ ገፈቱ ላይ፣ ስቃዩ ላይ፣ መከራው ላይ፣ ሲና በረሃ ላይ 6 ወር ታስሬ ብዙ ስቃይ ደርሶብኝ ከሊቢያ ተይዤ በተለያዩ አረባት ሀገር ላይ እንዲሁም እስራኤል ሀገር ላይ እስር ቤት የነበርኩ ልጅ ነኝ። እና እኔ ራሴ ተስፋ ቆርጬ ወይ አልኖርም የሚል፣ ሞቻለሁ የሚል ነገር ላይ ደምድሜ የነበርኩ ሰው ነኝ። እንደ እግዚአብሔር ፈቃድ ዛሬ ወደ ሀገሬ ገብቼ ሀገሬ ላይ ጭራሽ ከኔ አልፎ ለወገኖቼ ማሰብ ጀምሬያለሁ።
ለወገኖቼ ማሰብ ጀምራለሁ። ወገኖቼን ወደ ሀገር ቤት የማምጣት ህልም ነበረኝና ህልሜን እያስተካከልኩ ነው ማለት ነው። ይሄ በቂ አይደለም።
በነበርክበት ቆይታ ብዙ ከባድ ነገር ገጥሞሃል?
በጣም ብዙ ችግሮች ደርሶብኛል። ያው ሊቢያ ላይ ተይዤ እኔ ወደ ጣሊያን ነበር መሄድ የምፈልገው። ባንጋዚ ላይ ማንነታቸው ያልታወቁ በጣም አረመኔ የሆኑ ዘግናኝ የሆኑ ሰዎች ይዘውኝ ነበርና ከዛ ከኤርትራውያኖች ጋር ወደ ሲና በረሃ ነው ያደረሱኝ። ሲና በረሃ ከደረስኩ በኋላ ነው ቀንም ሌትም በዱላም በግርፊያም በስንት የተለያየ ችግር ደርሶብኝ በዚህ አውርተን የማንጨርሰው ብዙ መከራዎች ደርሶብኝ ከ6 ወር በሰንሰለት ከመታሰር በኋላ በስደተኛውያኖች ገንዘብ ተሰባስቦ በየቤተ ክርስቲያኑ ተዋጥቶ የተቻለውን ተደርጎ ነው እንድመለስ እየተደረኩት ወደ እስራኤል እንድገባ። እስራኤልም ከገባ በኋላ በደላሎች አማካይነት ነው አሁንም 3 4 ተሽጬ ነው ወደ እስራኤል border እንድገባ የተደረኩት። እስራኤልም ስገባ border ጥሳል በማለት እስር ቤት ነው የጠበቀኝ ማለት ነው። ስለዚህ በጣም በጣም ዘግናኝ የሆነ ችግር ደርሶብኝ ነበረ። ግን ፈጣሪ ምንም የሚሳነው ነገር የለምና ለአገሬ ገብቻለሁ። አገሬ ላይ ገብቼ ዝም ብዬ ቁጭ ማለት አይምሮዬም ይሻላለኝም፣ ህሊናዬ ይሻላለኝም። ወገኖቼን አቅሜ የፈቀደውን ጋን በጠጠር እንዲደገፋ እንደሚባለው ወገኖቼን መርዳት ያለብኝን አቅሜ የፈቀደውን መቻል የምችለውን ያህል እያደረኩ ነው። ነገም አደርጋለሁ፣ ለወደፊትም አደርጋለሁ። ምክንያቱም መልካም ፍሬዎች እኔን ባህሪ ተላብሰዋል። ሰው መርዳት፣ ራሳቸውን አመለካከታቸውን መቀየር ጀምረዋል። ጥሩ ላይ ነው ያሉት። አሁን መልካም ፍሬዎች በ group ላይ ያሉት ለራሳቸው አልፎ ትልልቅ ስራ መስራት ችለዋል። መልካም ፍሬዎችን እኔ የምፈልገው
አንድ ቡድን ነው፣ ተቋም ነው፣ ድርጅት ነው? እንዴት ነው?
እኔ ነኝ መልካም ፍሬ ብዬ ቡድን አቋቋምኩት። ይሄ ቡድን ደግሞ ወደ ድርጅት እየተቀየረ ነው ማለት አስፈላጊውን process ላይ ነኝ ያለሁት። በጎ አድራጎት ድርጅትም ሊሆን ይችላል። የተለያየ ነገሮችን ወገኖቻችንን እኔ ብቻዬን ከስደት ጋር ተያይዞ አሁን እኔ እዚህ ጋር እንደገና የምነግርህ ነገር ምንድነው፣ እኔ ብቻዬን የማደርገው ነገር የለም።
ሆኖ ግን ከስደት ጋር ተያይዞ የሚሰራ
እዛ ያሉት ናቸው። እዛ ያሉት አስተካክለው ገንዘብ አዋጥተው ሊሴምፓሲ አውጥተው ምናምን ሲልኩ ነው አይደለም። እኔ ተቀብዬ እዚህ ጋር የሚያስፈልጋቸውን ለቤተሰቦቻቸው ማገናኘት የሚያስፈልጋቸውን ሕክምና ማድረስ የምችለው እነሱ በሚረዱኝ ነው። ስለዚህ እነሱ ጋር በጣም ኃይለኛ ስራ እየሰራ ነው ያለው አለ። ጋዜጠኛ ነብዩ ሲራክም ከፍተኛ ስራ እየሰራ ነው ያለውን ነገር ጉዳዩን ቶሎ ቶሎ እየተከታተለ ይነግረኛል። የተለያዩ ወገኖቻችን አሁን መንገዱ ስንከፍትላቸው ስለ አለው አሁን ምንድነው ሁሉም በጎን በጎን ያለውን ችግር መናገር ጀመረ። ከራሱ አልፎ ከጎኑ ከአካባቢው ምናምን ያለውን ችግር መናገር ጀመረ። ስለዚህ ምንድነው እየሆነ ያለው ማለት ነው? አሁን የስደተኞች ጉዳይ እየቀለለ ይመጣል ማለት ነው። ባናጠፋውም መቀነስ እንችላለን። አሁን ምንድነው ህጋዊ ያልሆኑትን ሰዎች ወደ ሀገራቸው የሚገቡበትን መንገድ ማመቻቸት ነው። ከዚህ ደግሞ ህጋዊ ሳይሆኑ የሚወጡትን ሰዎች ደግሞ መንግስት በተቻለው መጠን border ኦችን መቆጣጠር አለበት።
አዎ አሁን አባላቶቻችሁ እዚህ ሀገር ውስጥ ብቻ አይደሉም። ስለዚህ አሁን እንደ ቡድን ሆናችሁ የሰራችሁ ያላችሁት ውጭም ያሉ ልጆች በስደትም ያሉት አባላት አሉበት ወይስ?
በስደትም ካሉ ሰዎች ጋር
አሉበት፣ በጣም አሉበት። በጣም ብዙዎች ናቸው ያሉት እነሱ ናቸው። አሁን እነሱም ጋር ሁኜ ነው እየሰራ ያለሁት። በተቻለ መጠን እነሱን ድጋፍ እያደረጉም በእነሱ ኃይል ነው እየሰራ ያለሁት። መልካም ፍሬዎች ማለት ነው። አሁን ምንድነው ሁላችንም የዚህ ሁሉ መቋጫ ምንድነው? አመለካከትን መቀየር ነው። አንተ የማታውቀውን ነገር ልታውቅ አትገደድም። ስታውቀው ነው አይደለም መስመር ልትይዝ የምትችለው። አሁን ምንድነው ይሄ ትውልድ ወይም ደግሞ በስደት ያሉ ልጆች ሲነገራቸው ተሰደህ ትበላለህ፣ ትጠጣለህ፣ ራስህን ትቀይራለህ እንጂ የመቀየሪያ መንገዱ እየተነገረው አይደለም ያደገው። ስለዚህ የመቀየሪያ መንገዱ ምንድነው ብትል አመለካከታቸው መቀየር ነው። የአመለካከት ለውጥ ካመጡ አቅጣጫ ready ም ይሆናሉ። አሁን የሚመጣባቸውን አሁን ሰሞኑን training መስራት እንዳትጠፉ እያልኩ ነው። እንዳይጠፉ እኔ አልጠፋም ልጠፋ ነበረ ቁም ያለው እያሉ ነው ያሉት። ስለዚህ እንዳይጠፉ ወደ ሀገራቸውም ያላቸውን አመለካከት አሁን ለምሳሌ ከዚህ አንድ እህታችን ትመጣለች። ትመጣና ገንዘቧን በአግባቡ ሳትጠቀመው ተመልሳ ትሄዳለች። ስትሄድ ሲጠይቋት ኧረ ኢትዮጵያ እንዳትሄዱ ኑሮም ውድ ነው አስፈላጊም ነገር አይደለም ትላቸዋለች። ይህን የሚሰሙ ወገኖቻችን ደግሞ መምጣት አይችሉም። አገር ላይ ግን ማንም ሰው በስነ ስርዓቱና በአቅሙ ከሰራ ይቀየራል። ምክንያቱም እዛም ሰርተህ የምትበላ ከሆነ እዚህም ሰርተህ መቀየር ትችላለህ። ለውጡ ምንድነው? የአመለካከት ለውጥ አለማምጣት ነው። ምክንያቱም ወደ አገር ቤት ገንዘብ ይዘውም እኮ አገር ቤት መምጣት ያቃታቸው ነው።
ግን ብዙዎቹ አሁን የሚጠፉበት ምክንያት ተብሎ የሚጠቀሰው ምንድነው? የሚያነሱት ውጪ ከጠፉ በኋላ የሚሰሩበት ገንዘብና ውስጥ በኮንትራት የሄዱበት ገንዘብ በፍጹም አይገናኝም። ለምሳሌ ውጪ ያሉት ጓደኞቻቸው ጋር ይደዋወላሉ፣ በስልክ ይገናኛሉ፣ ወይ ደግሞ በማህበራዊ ድረገጾች የጠፉ ሰዎችና በኮንትራት የተያዙ ያልጠፉ ልጆች ይገናኛሉ።
እዛ ውጭ ሆነው የጠፉ ሰዎች እርስ በርሳቸው
በተለያዩ ማህበራዊ ድረገጾች ሲገናኙ የገንዘቡ ልዩነት ነው የሚያማልላቸው። በጣም ከፍተኛ። አሁን ውጭ ያሉት ልጆች ከ7 እስከ 10 ሺህ ብር ሊከፈላቸው ይችላል። 10 ሺህ ብርና ከዛ በላይ ይከፈላቸዋል። ተቀጥረው የሚኖሩት በኮንትራት ውስጥ ያሉት ልጆች ግን 3 ሺህ ብር ነው የሚከፈላቸው በእኛ ወይም ደግሞ በእነሱ 700 ሪያል ነው የሚከፈላቸው ነው ያለው መረጃ። እና የዚህ የገንዘብ ልዩነት ነው በጣም እያማለላቸው ያለው ነው የሚባለው መረጃ።
አዎ፣ እሱን ነገር በደንብ ልነግርህ እፈልጋለሁ። እኔ ከዚህ በፊት ዱባይ በህጋዊ መንገድ ሄጄ ጠፍቻለሁ። አስጠፍቶኝ ደላላ ማለት ነው። በሹፍርና ነው የሄድኩት። ከዛ የሄድኩበት ቦታ የሄድኩበት ክፍያውም ጥሩ ስላልሆነ መጥፋት ነው ተብዬ ጠፍቻለሁ። ስህተት ነው። ከዛ በኋላ የደረሰብኝን ችግር እኔ ነኝ የማውቀው። ህጋዊ ካልሆንክ የዛም ሀገር ዜጋ ኢትዮጵያ መንግስትም አይጠየቅበትም። ምክንያቱም እንደፈለጉ ነው የሚያደርጉ። ህጋዊ ያልሆነ ሰው ምንድነው አሁን ለምሳሌ አንድ ንግድ ቤት ብትከፍት ህጋዊ ሳትሆን ብትከፍተውና ስራ ብትሰራ መንግስት ተቀባይነት አይሰጥም።
መቼ በእስር ቤት እስር ቤት እንደምትገባ መቼ በቁጥጥር ስር እንደምትውልም አታውቅም።
እሱ ብቻ አይደለም፣ እሱ ብቻ ሳይሆን ገንዘብ አለ፣ የሆነ ገንዘብ ታገኛለሽ። ያ ገንዘብ ግን የሚደርስብሽን መከራ አያጣጣልሽም። አሁን እየተደረገ ያለው ሁላችንም እንድንሰባሰብ ለስደተኞች እንድናዘን እየተደረገ ያለው ቢያንስ ቢያንስ 80 እና 90% ህጋዊ ባልሆኑ ሰዎች ላይ የሚደርስባቸው ችግር ነው። እየሰማኝ ነው አይደለ? ህጋዊ ባልሆኑ ሰዎች ላይ የሚደርስባቸው ችግር ነው። ገንዘብ አለ፣ አሁን እንዳልከው ቅድም የገንዘብ ልዩነት አለ። ያ የገንዘብ ልዩነት ግን እነሱን ከሞት ወይም ደግሞ ከችግር አያድናቸው። ህጋዊ ከሆኑ ህጋዊ ሆነው የሄዱትም ላይ ችግር ይደርሳል። ነገር ግን እሱን ምንድነው ህጋዊ ሆነው የሄዱት ሰዎች ላይ ችግር ቢደርስባቸው አስፈላጊውን የሆነ ነገር አድራሻም ይኖራቸዋል፣ መገኘትም ይችላሉ። ተጠያቂም የሚሆን አካል ሊኖር ይችላል።
እዚህም ላይ የሚነሱ ሌሎች ችግሮች አሉ። ለምሳሌ በህጋዊ መንገድም ሄደው የደረሰባቸው እስከ ሞት ድረስ የደረሰባቸው ማለት ቤተሰብ ውስጥ በሚፈጠር አሁን ከሴቶቹ ጋር በሚፈጠር ችግር መካከል በሚፈጠር ችግር ህይወታቸው ያለፈም ከፎቅ ላይም የተወረወሩ እህቶቻችን ነበሩና የኤምባሲው ክትትል እዚህ ያሉ ኤጀንሲዎች ክትትል በቃ በጣም ደካማ ከመሆኑ የተነሳ ከህገ ወጦቹ ጋር ከህገ ወጦቹ ያልተለየ አያያዝ ነው እየተያዝን ያለ ነው የሚል የራሳቸው የሆነ የሚያነሱ ነገር አለ። ግን እንደዚህም ሆኖ ቢያንስ የሚጠየቅ አካል ቢያንስ የሚጠየቅበት መንገድ እንኳን ስላለ ሳሚም እንዳነሳው ቢያንስ ይሻላል።
አዎ ይሻላል ነው። ህጋዊ ሆኖ የሄዱትም እየደረሰባቸው ነው። ህጋዊ ሆኖ የሄዱትም ሰው ቤተሰብ ጋር እንዳልከው ግጭት ተፈጥሮ ባለፈው አሁን አሰሪዋን ልጅ አርዳ እሷም ራሷን ያጠፋች ልጅ አለች። ነገር ግን ምን እየተደረገ ነው ያለው እዛ ሀገር? አሁን ኩዌት ነው ይሄ ነገር የተደረገው። ኩዌት ላይ አንድ በጣም የሚገርም ታሪክ በነገራችሁ ከ15 ዓመት በላይ የኖረች ኢትዮጵያዊ ዜግነቷን ቀይራ እዛው ኩዌታዊ አግብታ ግን ስለ ኢትዮጵያውያኖች በኩዌት ቲቪ ቀርባ አይሁዶች ናቸው ሰው ለማጥፋት ነው የሚመጡ ብላ ሰሞኑን እንዳለ አረብ ሀገር ያሉ ስደተኞች እንዳለ በዓለም ላይ ያሉት በጥብጣለች።
ማለት ኢትዮጵያውያኖች
ኢትዮጵያዊ ነች። 15 ዓመት በላይ ተቀምጣለች። ዜግነት አግኝታ ሳውዲ አረቢያ እንትን ማነው ኩዌታዊ አግብታ ነገር ግን በሱዳን በማን በኩዌት ቴሌቪዥን ቀርባ ኢትዮጵያውያኖች አይሁዶች ናቸው ሰው ለማጥፋት እናንተን ለመግደል ነው የሚመጡት ብላ በሚዲያ በትክክለኛ እዚህ ጋር አለ መረጃው ልሰጥህ እችላለሁ። ቪዲዮም አለ እዚህ ጋር በትክክል ተሰጥታለች። እና ምንድነው እኛ ለኛ መተዛዘን እኛ ለኛ አላገራችን መጨነቅ አቅቶናል። እውነት ነው የምነግርህ ህጋዊ የሆኑትን ላይ ከባድ ችግርም እየደረሰ ነው። አልደረሰም እያልኩ አይደለም። ነገር ግን ከህገ ወጥ ነው አድራሻቸው እኮ ያልተገኘ እኔና እናንተ አሁን እዚህ ጋር እንደምናወራው ያየነው ነው አይደል የምናወራው። ያላየነው የጠፉ ስንት ወገኖች አሉ። በዛው ተደፍረው በዛው ተገለው ጥፊ ተብላ በአገሯ ዜጋም የተደፈረች እንዲሁም ታግታውን ሰሞኑን የተለቀቀች ልጅ አለች።
የት እዛው
በ30 ሪያል ሳውዲ አረቢያ ላይ በ30 ሪያል ተደራድረውባት ታግታ ማለት ነው። አሁን ሰሞኑን በዚህ ሳምንት ነው የተለቀቀችው። ከፍተኛ ድርድር ተደርጎ።
ማን ነው አጋቹ?
አጋቾች አልታወቁም። ምንድነው አሁን አግተው በሰንሰለት አስረው ነው እያሰሯት የነበረው። ድምጿ ሁሉ ደርሶናል። እባካችሁ ድረሱልኝ የሚል እና ምንድነው ጠፍተህ ስትሰራ አደጋው በጣም ግልጽ የሆነ ነገር ነው የሚሆነው። እነሱ ህጋዊ ስትሆን ለተወሰነ ነገርም ሊፈሩ ይችላሉ። ፍራቻ ይኖራቸዋል። ህጋዊ ከሆን ያው አንተ ለመክሰስ ለመወንጀል ነው የሚሯሯጡት። ወንጅለው ወንጀለኛ አድርገው እስር ቤት አዎ የሆነ ምንም አሁን ምንድነው ብዙዎቹ ደግሞ አሁን እየታለሉ ያሉት ከአሰሪዎቻቸው ላይ ከ3 ዓመት ከ4 ዓመት በላይ ደሞዛቸውን እያስገቡ ነው።
መረጃ ካላቸው።
የሚገርም ነገር።
መልካም ፍሬ እንግዲህ ወደ ድርጅት እያሳደግከው ነው እና ከተለያዩ ድርጅቶች ጋር፣ ከስደት ተቋማት ጋር ከሚሰሩ ጋር ምን አይነት ግንኙነት አለ?
አዎ።
በሀገራችንም በውጭም ካሉ ኤጀንሲዎች ጋር።
አዎ፣ እሱን ገና እንቅስቃሴ ላይ ነኝ ያለሁት። ያው ማድረግ ያለብኝን መስራት ያለብኝን ነገር እየታገልኩ ነው። ያው ብዙ አይዞህ በርታ፣ እኛም ከጎንህ ነን የሚሉ ብዙ ሰዎች አሉ። ግን ምንድነው አሁን እኔ ያው ችግሩ ላይ እንደነበርኩ ሁሉ ችግሩ ለደረሰባቸው ነው ቅድሚያ እየሰጠ ያለሁት። ስለዚህ ይህን ነገር የግዴታ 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 ለወገኖቻችን መድረስ ያለበት emergency አሁን ምንድነው መድረስ ያለበት? በየእስር ቤቱ ያሉትና በየሆስፒታል ያሉት ህይወታቸው እንዲደርፍ ለሀገራቸው ምድር እናብቃቸው። ይሄ ነው አሁን ትልቁ መልእክቴ። ለሀገራቸው ምድር እናብቃቸው። መንግስትም አሁን በተለያዩ አሁን በተለይ ሳውዲ አረቢያ ያለ ኤምባሲ ጋር ያለ ችግሮች ተፈተው እነዚህ ወገኖች አሁን ጅዳ ላይ ኤምባሲ ላይ በጣም ብዙ ስደተኞች ለመምጣት ፈልገው እዛው ተጉላልተው አእምሯቸው ተበጥብጦ አብደው ራሳቸው የሚያጠፉ ሁሉ አሉና ለእነዚህ ሰዎች ማን ይድረስላቸው? ማን ነው የማን ያለ ነው የሚባለው?
በዚህ ዙሪያ ላይ የመንግስት የውጭ ጉዳይ ሚኒስትር በተለይ ደግሞ አምባሳደርም አዲስ አምባሳደር ሾመዋል። አሁን ለሳውዲ አረቢያ አምባሳደር አሚን አብዱል ቃድር ወደዛ ተልከዋል። ምናልባት አዳዲስ አሰራሮችን በሳውዲ ያለውን ይዘረጋሉ ብለን እናስባለን። እሳቸውንም የምናገኝበትን ወደ ኢትዮጵያም ሲመጡ እዚህ ስቱዲዮ አስገብተናቸው የሚነግሩን ነገር ይኖራል። ከውጭ ጉዳይም ሳሚ ብቻ ሳይሆን በርካቶች የሚያነሷቸው ጥያቄዎች አሉ። በሳውዲ የተለያዩ አካባቢዎች ወደ ሪያድ፣
ከኤምባሲዎች ጋር በተያያዘ
ያለው አጠቃላይ ግንኙነት ምን እንደሚመስል እንጠይቃቸዋለን። ሳሚ ለነበረን ሰዓት ዛሬም በደንብ ነው የምናመሰግነው። ግን የሳሚን ጊዜዎች አሁንም በጊዜ በኖረው ሰዓት እያመጣን አዳዲስ የሚመጡ ልጆች ይኖራሉ፣ አዳዲስ መረጃዎች ይኖሩታልና እንዳለው ድርጅቱንም ከማቋቋም በላይ ቀድሞ የሚሰሩ ስራዎችንም እየሰራ አስቸኳይ የሆኑት ነገሮች እየሰራ እንደሚቆይ ተስፋ አለን። እኛም አብረን እንሰራለን ብለን እናስባለን። ከመንግስትም አካል ጋር የሚደረገውን አጠቃላይ ነገር እንደግፋለን።
Thank you። አሁን ደግሞ አንድ ለማሳሰብ የምፈልገው ለቤተሰቦቻቸው ቤተሰቦቻቸው ልጆቻቸውን የማምጣትና ቤተሰቦቻቸውን ያለመላክ ጉዳይ ቤተሰብ ነው የሚመለከተው በዚህ ጉዳይ ላይ።
ያለመላክ ነገር።
አዎ፣ ልጆቻቸውን ከእቅፋቸው አውጥተው ነገ ለሚያልፍ ችግርና ነገ ለሚያልፍ ነገር ልጆቻቸውን ማጣት የለባቸውም። እንደገና ፈጣሪ ማማረር የለባቸውም። ራሳቸው ልከው ለሚደርሰው ችግር ኃላፊነት እየወሰዱ አይደለም። ቤተሰቦቻቸው የተቻላቸውን አድርገው ልጆቻቸውን ማስቀረት አለባቸው እላለሁ። ይሄን ይመስላል።
በጣም እናመሰግናለን ሳሚ። ሰዓታችን ስለተጠናቀቀ ነው ያጣደፍነው። በሌላ ጊዜ እንደምትመጣልን እናስባለን። ሲመች ያሉትንም እንቅስቃሴዎች ትነግረናለህ። አድማጮቻችን ሰዓታችን እዚህ ጋር ተጠናቋል። እንደገና ደሳለኝና ርብቃ ታያቸው አብረናችሁ ነበርን። እንግዳችን ሳሚ ነበረ።
አዎ፣ ሳሙኤል ማስረሻ ከኛ ጋር ነበረ። በቴክኒኩ ናትናኤል ታደሰ ከኛ ጋር ነበረ። ተወዳጅ የዛሚ 90.7 ኤፍኤም ዝግጅቶች እስከ ምሽት 6 ሰዓት ድረስ በየመርሃ ግብራቸው ይሰማሉ። በተከታይ